አቶ መስፍን ፎቶ በመጥፋቱ እና እንዲሁም ደግሞ የሰላም ስልክ ላይ ፎቶ ማን ሊያጠፉ ይችላል? በተለይ ደግሞ ማንም እንደሌለ ስለሚያውቅ እናም በሰዓቱ ደግሞ ወይዘሮ ባዩሽና እንዲሁም ሰራተኛዋ ስላለች ይሄ ደግሞ ማንም እንደዚህ ወይዘሮ ባዩሽንም ከድሮ ጀምሮ ስለሚያውቃት አቶ መስፍን ስለዚህ የሆነ ነገር እንዳደረገችም ገብቶታል። እናም ዛሬ አንቺን ማውራት ፈልጋለሁ ይላታል። ወይዘሮ ባዩሽም ተመስገን ዛሬስ እኔም ወግ ደረሰኝ እንደ ሰው ተቆጥሬ ልወራ ነው ትላለች። አቶ መስፍንም ይህ ደግሞ ምን ማለት ነው? በእኔ መፈለግ ብርቅ ነው እንዴ ይላታል። አዎ ምክንያቱም ደግሞ ከብዙ አመታት በኋላ በአንተ መፈለጌ በጣም ገርሞኛል። ታውቃለህ ሜላትን እኮ ካወቅ እኮ እናም ደግሞ ከሜላት ጋር አብራችሁ ከኖራችሁ እኮ እኔን ጣል ጣል አድርገኛል ትላለች። ይህ ማለት እንግዲህ ወይዘሮ ባዩሽ ከዚህም በፊት አቶ መስፍንን እንደምታፈቅረውና እንዲሁም ደግሞ በወይዘሮ ሜላት ላይ እንደምትቀናባትም እናውቃለን። እኔ መፈለግ ይህን ያክል ብርቅ ነው ካለትም በኋላ እንዴ አዎ መች ፈልገኝ ታቀኝለ ተይ እንጂ ባዩሽ፣ ይልቅስ እንዴት ነሽ አንቺ ብሎም ጤንነቷን ጠይቃታል። ወይዘሮ ባዩሽም ደህና ነኝ ካለች በኋላ በጣም እየተንቀጠቀጠች የሆነ ነገር እንዳለም አውቃለች። እና ቆይሺ ግን ደግሞ ለምን ነበር የፈለከኝ ትለዋለች። እናም አቶ መስፍንም ላናግርሽ ነበር የመጣሁት ይላል። ወይዘሮ ባዩሽም ማስመሰል ነበረባትና ወይዘሮ ሜላት ያለችሽን መቼም ታውቂያለሽ አይደለ እዚህ ቤት እየተፈጠረ ያለውን ነገር ይላታል አቶ መስፍንም። የዛች ጉደኛ ነገርን እማ ሰምቻለሁ እኮ ሜላት ነገረችኝ። ቆይ ግን ዘንድሮ ማን ነው የሚታመነው በማለትም ትመልስለታለች። አቶ መስፍንም ጉደኛ ስላለች ደግሞ ማንሽ ጉደኛ ይላታል። እች እርግብ ነቻ እኔ እንደሰማሁት ከሆነማ የሀና ፎቶ ላይ መስቀሉ ተገኘ ነው የተባለው። ቆይ ይህንን ደግሞ ምንድነው እንደዚህ የተደረገው ትላለች። ምክንያቱም ደግሞ እሷ ተደላድላ የምታወራበት ምክንያት ፎቶውን ከሰላም ስልክ ላይ ስላጠፋችው አንቺ ጉደኛ ጉድ አድርገሽ ነበር እኮ እንደው ባልቀድምሽማ እኮ ዛሬ ድሮም አልወድሽም ነበረ አንቺ ተንከሲስ እያለች ሰላምን ስትላት፣ ሰላምም አብራ ቁጭ ብላ ነበር። ቆይ ባዩሽ የት ነሽ? ምን እያረግሽ ነው? ትላታለች። አይ እንደው እንዴት ነው ያማረባት፣ እንደው አማረብሽ ነው እንጂ ያልኩሽ ምንም ነገር አላልኩሽም ትላለች። ምንድን ነው የምታወሪው? ምን ማለት ፈልገሽ ነው ይላታል። አዎ ምክንያቱም ደግሞ ምላሴና ሰላም እውነቱን ሳይዙ ማውራት እንደማያወሩ አውቃለሁ ትላለች። እኔም እኮ ስለዚህ ጉዳይ ላወራሽ ነበረ ይላታል አቶ መስፍንም። መስፍንም መጠየቅ የሚፈልገው እሷን ነበረ። እናም ይኸውልሽ እንግዲህ እኔ ልጠይቅሽ የፈለግኩት ነገር ፎቶ ጠፋ የተባለ ቀን እኔ እናም አንቺ ሰራተኛዋ ነበርን፣ ሌላ ሰው አልነበረም። እናም ደግሞ ያን ፎቶ ልናጠፋው የምንችለው እኔ ወይም አንቺ ሰራተኛዋ ነን፣ ሌላ ሰው ማንም የለም። ደግሞ ሰራተኛዋ ደግሞ ይሄን ያክል አውቃ አታጠፋም። እኔም ደግሞ የልጄ ማንነትና ንጽህና እንዲወጣልኝ ስለምፈልግ አላጠፋውም። ስለዚህ ይህን ነገር ምን ትያለሽ ይላታል። ወይዘሮ ባዩሽም በጣም ትበሳጭና እና ታዲያ ፎቶውን አንቺ ነሽ አጠፋሽው እያልከኝ ነው ብላም ትመልስለታለች። ባዩሽ ተረጋጊ፣ እኔ እንደዛ አይደለም ያልኩትኝ። ቆይ አንተ ስታስበው ያ ፎቶ ለእኔ ምን ይሰራልኛልና ነው የማጠፋው? ለምንስ ይመስላል ብላም ትጠይቀዋለች። ይኸውልሽ ባዩሽ እኔ እንደዛ አይደለም ያልኩሽ፣ ግን ደግሞ ተረጋጊ ብሎም ለመረጋጋት ይሞክራል አቶ መስፍን። ወይዘሮ ባዩሽም ማስተባበል ነበረባትና ትሰማኛለህ፣ ሜላት የልጅነቴ ጓደኛዬ ናት እና ማንም ሲጫወትባት በፍጹም አልፈልግም። ይኸውልህ እውነት እርግብ ይሄን ነገር አድርጋ ከሆነ ከእናንተ ይልቅስ እኔ አልለቃትም፣ አንቄ ነው የምገላት ብላም ትለዋለች። አቶ መስፍንም በመገረም እያያት ነበረ። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ቪዲዮ like፣ share፣ subscribe ያረጋችሁም ለምታበረታቱኝ አመሰግናለሁ። አዲስ ከሆናችሁ ደግሞ የደውል ምልክቷንም መጫናችሁን አትርሱ። ቀጥታ ወደ ቪዲዮ ዛሬ ይዤላችሁ የመጣሁት ኖላዊ ቀጣይ ክፍል ነው። ኖላዊ ድራማ ሁላችንም በጉጉት እየጠበቅነው እያለ ግን ደግሞ አሁን ላይ በጣም ውዝግብ የሆነ ፎቶውን በማጥፋቷ ወይዘሮ ባዩሽ እናም ደግሞ አቶ መስፍንም ስለጠረጠረ እሷም አሁን ላይ በተለይ ደግሞ እርግብ ውጭ በማደሯ ወይዘሮ ባዩሽ አንቃትም ነበረ። ቆይ አንቺ እዛ ቤት የገባሽው ምን ልትሰሪ ነው?
እንደዚህ እንደፈለግሽ እንድትፈነጭ ነው ወይስ ደግሞ ገንዘብ ልታመጭ ነው ትላታለች። እና እኔ ውጭ አላደርኩም ብላም ትዋሻታለች። መስፍንም በመበሳጨት ይኸውልሽ እኔም የሚጠቁመኝ እሱ ነው፣ ምክንያቱም ደግሞ አቶ መስፍንም ይህን ነገር አድርገሽ ከሆነ መቼም ቢሆን መቼም ይቅራልሽም ይላታል። ወይዘሮ ባዩሽም በጣም ትደነግጥና እኔን ከኔ ላይ ፎከርክብኝ መስፍን፣ ከኔ ላይ ነው ፎከርከው። አዎ ይሄ ነገር ወደ አንቺ ሆኖ ከሆነ እውነቴን ነው የምልሽ መቼም ቢሆን አልለቅሽም ይላታል። ይኸውልሽ ባዩሽ ይሄ ፉከራ አይደለም፣ ከድሮ ጀምሬ ስሜቴን እንደምከተለው ታውቂያለሽ። እናም ይሄ ውስጤ ነው እንጂ ነገረኝ ስሜት አይደለም ይላታል። ባዩሽም በጣም ትበሳጭና በጣም ትገርማለህ፣ እውነቴን ነው የምልህ መስፍን፣ እኔ አንድ ቀንም እንደዚህ ትለኛለህ ብዬ አይቼ አስቤ አላቅም ነበር ብላ ተበሳጭታ ትነሳና አሁን ግልጽ ሆኖ ጦርነቱ እየቀጠለ ነው። በቃ መስፍን ቆይ ጠብቀኝ፣ ገና ትዳርንም ባልበትንልህ እኔ ባዩሽ አይደለሁም ትላለች። ወይዘሮ ባዩሽ አሁንም ቢሆን ከአቶ መስፍንና ከወይዘሮ ሜላት ላይ ጭራሽም ልትርቅ አትፈልግም። ጭራሽ ደግሞ ትዳራቸውንም ማፍረስም ትፈልጋለች። ወይዘሮ ባዩሽም ወደ kitchen ስትገባ ድንብላል ደንግጣ አንገቷን ይዛ እንዴ ቆይ ምን ሆነሽ ነው አንገትሽን ያሽ ትላታለች። እንዴ ምን ላድርግ ታዲያ ይሄደው የመጣው ሁሉ አንገቴን እኮ አንቆ ጨረሰኝ ትላለች። እሺ ማናነቅሽ ደግሞ ብላ ወይዘሮ ባዩሽም ስትጠይቃት ያቺ ሰላም ነቻ ዘላ እኮ ነው የተከመረችብኝ ትላት። ቆይ እሺ ለምንድን ነው ልታንቅሽ የቻለችው ስትላትም ኧረ እኔ ምን አውቃለሁ፣ እኔ ቢገባኝማ ኖሮ ምን ነበረ፣ ግን ደግሞ ምንም እንኳ እንዳጣል ማጠፋቴን ሳላቅ እየመጣች ታንቀኛለች። አነቀችሽ በኋላስ ምን አደረገች? ምን አለች ስትላትኝ ስልኬን ነካሽ ምናምን ያለችኝ ትላታለች። ወይዘሮ ባዩሽም በጣም ትደነግጥና እና ምን አልሻትኝ ትላታለች። እንዲሁም ደግሞ ድንብላል እንዴ ታዲያ እኔ ምን ልላት እችላለሁ? ቆይ ነገርሻት ሁሉም ነገር ትላታለች። እችም እኔ ያልነካሁትን ነክቻለሁ አልላትም ትላለች። እሺ ባዩሽ ነች የነካችው አልሻት ብላ ትጠይቃታለች። አረ በፍጹም እኔ እንደዛ አላልኩም ትላለች። ቆይ ባዩሽ ደግሞ ማናት ብላም ትላለች። እስከ ዛሬ ስሜን አታውቂኝም? እኔ እኮ ባዩሽ ነኝ። አይ እመይቴ፣ እኔን ማን እንደ ሰው ቆጥሮኝ የእርስዎን ስም ይነግሩኝ ብለውት ነው ትላለች። ወይዘሮ ባዩሽን በመለማመጥና እንዲሁም ደግሞ እሷን ለማግባባት ምክንያቱም ደግሞ ፎቶን ስታጠፈው እሷ ስላየች ግዴታ እሷን መናገር ነበረባት። ወይ ጉድ በቃሽ፣ ካሁን በኋላ እኔን ቅረቢ ትላታለች። እሺ ታዲያ ባዩሽ ነው አልሻት ብላም ስጠይቃት ኧረ እኔ አቦ ድፍት አድርጎኝ እኔ በፍጹም አላልኩም ትላለች። እና ታዲያ ምን አልሻት? እኔ አላቅም፣ ማንም አልመጣም፣ እኔም አልነካውም ነው ያልኳትኝ ብላም ትላታለች። ይኸውልሽ ካሁን በኋላም የምትያት ነገር አንቺ ምንም ነገር እንደማታቂ ነው ብላም ትላታለች። ደግሞ ይኸውልሽ እኔን ስታይኝ መደነባበርሽን አቁሚ ትላታለች። ቅድም እኮ ፈርቼዎት ነው። ይኸውልሽ ደግሞ ቅድም ደግሞ ወርጦች ስትገቢ ያቺ ሰይጣን አይተሻለች ተጠንቀቂ ትላታለች። ውይ በሞትኩኝ ቆይ ትርንጎዬን ነው እንዴ እንደዚህ የሚሏት ትላለች። ጭራሽ ስምም አውጥተሽላታል አይደለ? ይኸውልሽ አዎ እሷ በጣም ሰይጣን ነች፣ እናም ከእሷ መራቅ አለብሽ ትላታለች። ተው እንደዚህ የማይበሉ እግዚአብሔርም ይቀየሞታል ትላለች። እሷም ቆይ ደግሞ ምን ብሎ ነው የሚቀየመኝ? አይ ያችን ይመስል ልጅ ሰይጣን ሲሉ ነው እንግዲህ ያቺ ቆንጅዬ ልጅ ምንም የማታውቅ ሰይጣን ይላሉ። እና ታዲያ በዚህ